ባደረባቸው ሕመም በሕክምና ሲረዱ የቆዩት አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ በዛሬው ዕለት ከዚህ ዓለም በሞት መለየታቸው ተሰምቷል። ከአዲስ አበባ ዩኒቨርሲቲ መምህርነት አንስቶ እስከ ሕዝብ እንደራሴዎች ምክር ቤት በዘለቀው የሕይወት ጉዟቸው በሕዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችን ያገኙት ፕሮፌሰር በየነ ከ120 በላይ የሆኑ የሳይንስ ምርምር ውጤቶችንም አበርክተዋል። ሪፖርተራችን ሳሚ በላይ የእኚህን አንጋፋ ፖለቲከኛ የሕይወት ታሪክ በተከታዩ ጥንቅር በወፍ በረር ለመዳሰስ ሞክሯል።
ፕሮፌሰር በየነ ጴጥሮስ የተወለዱት በመጋቢት ወር 1942 ዓ.ም በሀዲያ ምስራቅ ባድዋቾ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባድዋቾ ዋና ከተማ በሆነችው ሾኔም፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራም፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ተምረዋል። ከአዲስ አበባ ዩኒቨርሲቲ በስነ ሕይወት ወይንም ባዮሎጂ የትምህርት ዘርፍ የመጀመሪያ ዲግሪያቸውን ያገኙት ፕሮፌሰር በየነ አዳማ አጼ ገላውዲዮስ ሲማሩ በሳይንስ ክለብ አማካኝነት ያዩቸው ዶክተር አክሊሉ ለማም በሳይንስ ላይ የሰሩት ስራ አርአያ እንደሆናቸውም ሲገልጹ ተደምጠው ያውቃሉ። የዶክተር አክሊሉ ለማ ስራ ዩኒቨርሲቲ ሲገቡ በመረጡት የትምህርት ዘርፍ ላይ አስተዋጽኦ ማድረጉንም ከዚህ ቀደም በሰጧቸው ቃለ መጠይቆች ላይ ሲገልጹ ተደምጠዋል። ፕሮፌሰሩ ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሰን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውን እዚሁ አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች ሰርቷል። ትምህርታቸውን እንዳጠናቀቁም በአዲስ አበባ ዩኒቨርሲቲ ማስተማር የጀመሩ ሲሆን ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። ከስራ አጋሮቻቸውና ተማሪዎቻቸው ጋር በመሆን በተላላፊ በሽታ ላይ በርካታ ምርምሮችን ያከናወኑ ሲሆን በተለይም በወባ፣ በኤችአይቪ ኤድስ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች በሽታዎች ላይ ሰፊ ምርምሮችን በማድረግ ከ100 በላይ ምርምሮችን በዓለም አቀፍ መድረኮች ይፋ አድርገዋል። ከዚህ ባሻገር ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ሕይወት ሳይንሱ ዘርፍ በዓለም አቀፍና በኢትዮጵያ ላበረከቱት ድርሻም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። ፕሮፌሰር በየነ ባደጉበት አካባቢ ሕዝብ ላይ ይደርስ የነበረው ጭቆናናም የሕዝቡ በመሬት ላይ ባለቤት አለመሆኑ የመሬት ጥያቄን ሲያስነሳ ወደ ነበረው የዩኒቨርሲቲ ተማሪዎች እንቅስቃሴ ተሳቡ። በ1983 ዓ.ም ኢህአዴግ ኢትዮጵያን መምራት ሲጀምርም የፊት ለፊት ፖለቲካውን በግልጽ ተቀላቀሉ። በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያም በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረትን ካቋቋሙ ቁልፍ ፖለቲከኞች መካከልም ተጠቃሹ ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ህብረት የተባለም የፖለቲካ ድርጅት በመመስረት 17 የምክር ቤት መቀመጫ ማግኘት ችለውም ነበር። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስቴር ሆነው ተሹመው ለ2 ዓመት አገልግለዋል። በ1992 ዓ.ም ደግሞ በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባል ሆነውም ነበር።
ማለት ወደ ፓርላማም ስገባ እንዲሁም ዋናው ታሪክ ወደ ትምህርት ሚኒስቴርም በኃላፊነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስተር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዜን ነው የወስድ የነበረው።
ፕሮፌሰር በየነ ጴጥሮስ የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጪ የትኛውንም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅ በብዙ የተሟገቱ ምሁር ናቸው። ነሐሴ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው የኢኮኖሚ ማሻሻያ ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ከመመረጣቸው ባሻገር የፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነውም አገልግለዋል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችንና የወርቅ ሜዳሊያዎችን ያገኙ ሲሆን 120 ሳይንሳዊ የጥናት ውጤቶችንም በግላቸውና በጋራ በመሆን በተለያዩ ጆርናሎች አሳትመዋል። የሁለት ወንድ ልጆችና የሁለት ሴቶች ልጆች አባት የነበሩት ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ መስከረም 7 ቀን 2017 ዓ.ም በተወለዱ በ74 ዓመታቸው ከዚህ ዓለም በሞት ተለይቷል። የፕሮፌሰሩን ህልፈት ተከትሎም የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎናም ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች የተሰማቸውን ሐዘን እየገለጹ ናቸው። ጣቢያችን ኢቢኤስ ቴሌቪዥንም በፕሮፌሰር በየነ ጴጥሮስ ህልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለሙያ ባልደረቦቻቸው መጽናናትን ይመኛል።